ጡረታ ለሁለት ይካፈላል እንጂ ይባዛል ወይ? እንዴት የተደበላለቀ መረጃ ነው የሚልና እንደው ለምንድን ነው የሚያሞኙን ወይዘሮ አዜብ? አሁን እንደ እውነት በጡረታ ነው የሚተዳደሩት?
የኑሮ ድጋፍ የሚሰጠው ደህና አድርጎ ተሻሽሏል። አጭር በድንገት ነው ለኔ በፍጥነት የመጣው።
የትኛው ይሄ ውህድ ነው?
ውህድ ፓርቲ እንሁን የሚለው ራሱ አሁን አለያይቶ ያለው።
በፊትስ ሲነሳ አልነበረም? ከሐዋሳው መድረክ ጀምሮ አቶ መለስ እንደውም አስምረውበት የነበረ ጉዳይ አልነበር? ዘግይተናል ብለው።
ይህ ጥያቄ ዛሬ ለምን አስፈለገ?
በተለይ የእሳቸውን ስልጣን እርሱ የሆነ አላመኑበትም የሚል ነገር፣ ቤቱን አለቅልም እስከ ማለት የሚደርስም ጸብ ነበራቸውም የሚሉም ነገር ይነሱ ነበርና።
እኔና ኃይለ ማርያም የግል ጠብ የለንም። ምርጫው ላይ የራሴ መብቴ ነው።
የአቶ መለስ ባለቤት ባይሆኑ ኖሮ የኢፈርት መሪ ሊሆኑ የሚችሉበት እድል የለም። ኢፈርትን የሚያህል ግዙፍ ድርጅት የመምራት አቅሙም ብቃቱም የላቸውም ብለውም የሚከራከሩ አሉ። የእርስዎ መልስ ምንድን ነው?
የመለስ ባለቤት በመሆኔ መሆን የምገባኝን ሳልሆን ቀርቻለሁ ነው። እኔ ደግሞ በግልባጩ እንደዚህ ያህል አባባሉ ግን ትምክህተኛ አባባል ነው።
እንኳን የሚመልሱት የሚናገሩት ተቋም ነበር ሜቴክ የእውነት እናውራ ከተባለ።
እሱን ጠይቃቸው የሚናገሩት መመለስ ያቃታቸው ሰዎች ከነበሩ።
አሻጥር የበዛባቸው ህንፃዎች ናቸው የሚልም ነገር ይነሳልና እዚህ ላይ አስተያየት ይስጡ።
እናንተ ያቀረባችሁት ዶኩመንተሪ ፊልም በግሌ የተሟላ መረጃ አድርጎ ለመውሰድ ይከብደኛል።
እርሶም እኮ የዚህ የዋልታ ቦርድ አባል በነበሩበት ጊዜም እንደዚህ አይነት ዶክመንተሪ ታሰሩ ነበረ። ይህም ያው ከመምህሩ ነው ደቀ መዝሙሩና ለብልሽታችን መሰረቱ ኢህአዴግ ነው።
ተላቀቁት። ክፉ ውርስ ካለ ክፉ ነገር ማለት ኢህአዴግ የመላእክቶች ስብስብ አልነበረም።
ስለ ሰው ስለ ሰው ቀድጄ ልልበሰው የሚለውን የአስቴር ዘፈን እዚያው አልበም ላይ ደግሞ እና አያጅቦ ወይ ስራን አይሰሩ ወይ ሰው አያሰሩ የሚለውንም እንደሚወዱት ተናግረዋል። እና በጣም መሰረታዊ ምክንያት እንደሚኖሩት እርግጠኛ ነኝ።
አርፈህ ስራህን ብቻ በምትሰራበት ቦታ ላይ የሚተናኮልህ በጣም ብዙ ነው።